الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ የዛሬው ደርሳችን رد عرض المؤمن፣ የሙእምንን ክብር መመለስ የሚል ነው። الله سبحانه وتعالى እናንተ ያመናችሁ ሰዎች ብዙሃኑን ጥርጣሬ ተጠንቀቁ ይላል። አንዳንዱ ጥርጣሬ إثم ነው፣ ወንጀል ነው። ولا تجسسوا፣ ተጀሱስ ሰዎችን በመጥፎ አትከታተሉ ይላል አላህ سبحانه وتعالى። ولا يغتب بعضكم بعضا፣ አንዱ ሌላውን አይማ። أيحب أحدكم أن يأكل لحم أخيه፣ አንዳችሁ የወንድሙን ስጋ መብላት ይፈልጋልን? ትጠሉታላችሁ፣ የሚወደው የሚፈልገው የለም ይላል። واتقوا الله፣ አላህን ፍሩ። إن الله تواب رحيم፣ አላህ ተውበትን ተቀባይና አዛኝ ነው። عن أم الدرداء عن أبي الدرداء عن النبي صلى الله عليه وسلم قال: من رد عن عرض أخيه رد الله عن وجهه النار يوم القيامة። የወንድሙን ክብር ማለት ነው። ወንድሙ ክብሩ ሲነካ ሲደፈር ሰምቶ የመለሰ አላህ ከፊቱ ላይ የቅያማ ዕለት እሳትን ይመልስለታል ብለዋል አሉ። وأرشدنا عن المسلم في حالة غيبته، عن الدفاع عن المسلم في حال غيبته إذا وقع أحد في أعراضهم። ምንድነው እስልምና ያስረዳን ነገር ማለት ነው። አጠገባችን ሙእምን ወንድም በሌለ ሰዓት አንድ ሰው ክብሩን ስሙን እያጠፋ ከሆነ፣ አንድ ነገር እየተናገረበት በሌለበትና ባልሰራው ስሙን እያጠፋ እያማው ከሆነ፣ በሚጠላው ነገር ያነሳው ከሆነ ያንን መከላከል እንዳለብን ነው የሚያስተምረን ማለት ነው። فيجب على من سمع انتهاك عرض المؤمن፣ የሙእምን ክብር ሲነካ በአንድ ሰው ላይ ግዴታ ይሆንበታል። ምን ማድረግ አለበት? ይህንን የሰማ ማለት ነው፣ እኔም ነገ በእኔ ላይ ሊደርስብኝ ይችላል በሚል ይህንን መጥፎ ነገር መከላከል አለበት። ስለዚህ من أتى لك يأخذ عليك احذر ይባላል። የሌላውን ነገር ላንተ ያመጣልህ ሰው ካንተም ላይ እንደሚወስድብህ እወቅ፣ አውቀህ ተጠንቀቅ ነው የሚባለው። اذكر محاسن من انتهكت أعراضه፣ ክብሩ የተነካበት ሰው ጥሩነቱና ደግነቱን ማስታወስ አለብህ። رد الله عنك النار يوم القيامة፣ እሳትን ይመልስልሃል የቅያማ ዕለት። وفي صحيح الأدب المفرد عن القاسم بن عبد الرحمن الشامي قال: سمعت ابن أم عبد يقول: من اغتيب عنده مؤمن፣ ሙእምን ስታማ የሰማ ሰው فنصره የረዳ ከሆነ جزاه الله بها خيرا في الدنيا والآخرة፣ በሁለቱም አገር ዱንያና አኼራ ጀዛውን አላህ ይከፍለዋል። ومن اغتيب عنده مؤمن فلم ينصره جزاه الله بها في الدنيا والآخرة شرا። አጠገቡ እየታማ ሰምቶ ዝም ያለ ሰው፣ ክብሩን ያልተከላከለ ያልመለሰ፣ አላህ በሁለቱም አገር መጥፎን ጀዛ አላህ ይሰጠዋል አሉ። وما التقم أحد لقمة شرا من اغتياب مؤمن፣ ሙእምንን ከማማት የበለጠ መጥፎ ጉርሻ የለበትም አንድ ሰው። ምንድን ነው ይሄ? መጥፎ ስነ ምግባር መሆኑን አውቀን መከላከል መራቅ ያስፈልገናል። በሰውየው ላይ ያለበትን ነገር የተናገረ ከሆነ አንድ ሰው አማው ተብሎ ይባላል። የሌለው ከሆነስ፣ የሌለበትን ነገር የተናገረ ከሆነ ቡህታን ውስጥ ገብቶበታል። የበለጠ ማዕስያ ያለው ይሄ ነው ማለት ነው። ቡህታን ብሎ አላህ ጠርቶታል። ሰውየውን ጭቃ መቀባት፣ ስም ማጥፋት ማለት ነው። አልጊበቱ ሸሩሃ ዐዚሙን፣ የሐሜት ሸሩ ተንኮሉ በጣም የከፋ ነው። لما عرج به إلى السماء فقال: مررت بقوم أظفار من نحاس يخمشون وجوههم وصدورهم።
የነሐስ ጥፍር ያላቸው ሰዎች፣ ሰማይ ማለት ነው፣ የተከበረን ስፍራ ነቢዩ ለአክብሮት አላህ ጥሪ አድርጎላቸው ማለት ነው፣ ለማስጎብኘትና ክብራቸውን ለመግለጽ ከሚጠሏቸው ሰዎች ማለት ነው፣ ስማቸው ዝናቸውን ከፍ ለማድረግ ፈልጎ ባወጣቸው ሰዓት ለማስጎብኘት ማለት ነው፣ ትእዛዞችንም ለማዘዝ የነሐስ ጥፍር ያላቸውና ደረታቸውና ፊታቸው እንዲህ የቦጨቁ ስጋቸውን የሚያነሱ ሰዎች አላህ አሳያቸው። فقلت من هؤلاء جبريل፣ ማን ነው ጅብሪል ሆይ እነዛ ሰዎች እንደዚህ አካላቸውን የሚያረጉ ብዬ ስጠይቅ፣ قال هؤلاء الذين يأكلون لحوم الناس፣ የሰው ስጋ የሚበሉ ናቸው እነዛ ብሎ አለኝ አሉ። ويقعون في أعراضهم፣ ክብራቸው ላይ የሚወድቁ የሰውን ክብር የሚያነሱ በየሄዱበት ብሎ አለኝ አሉ። الغيبة محرمة፣ ሐሜት ማለት ሐራም ነው። ومن كبار الذنوب፣ ከትላልቅ ወንጀሎችም አንዱ ነው። وورد أن من استمع إلى الغيبة فهو أحد المغتابين ይባላል። ሐሜትን የሰማ ሰው ካሙ ሰዎች አንደኛው ሆኖ ይቆጠራል አሉ። ደስተኛ ሆኖ መስማት አያስፈልግም ማለት ነው። ቀልባችን ሊጠላው ይገባል። መከልከል እንኳን ባንችል ቀልባችን መጥላት አለበት። رد هذا المنكر أو تغيير الكلام፣ ንግግሩን ማስቀየስ፣ እንዲቀየር ወደ ሌላ አቅጣጫ እንዲሄድ ማድረግ፣ ይህንን ዲን የጠላውን ተግባር ይህንን ሙንከር መመለስ ያስፈልጋል ማለት ነው። ወደ ሌላ አቅጣጫ መቀየር፣ እንዲቀየር ማድረግ ካልቻለ ዝም ማለት፣ ቀልቡ ደስተኛ ሆኖ አለመስማት። أو تقوم عن هذا المكان፣ ተነስተህ ትተህ ለመሄድም ትሞክራለህ ማለት ነው። የአቅምህን ትሰራለህ። أو تنكر بقلبك وتكره هذا الكلام፣ ትጠላዋለህ በቀልብህ ማለት ነው። ومعاذ لما وصل الرسول إلى تبوك فقال ابن كعب بن مالك وقال رجل حبسه برداه፣ ጋቢው ነው ኩራቱ ነው ያስቀረው። ጋቢውን ለብሶ እየኮራ ራሱን እያየ ነው የቀረው ከዘመቻ ብሎ ስል ሰሙት። ሙዓዝ ሰማው። فقال معاذ ردا عن كعب፣ ለካዕብ ማለት ነው ስታማ ይሄን ሲባል ለመከላከል ስል ይላል። ما علمنا به إلا خيرا፣ ይህ ሰው ኸይር ባህሪ እንጂ ኸይር ስራ እንጂ አናቅበትም። አንተ በኩራት ነው የቀረው ከዘመቻ ብለህ ትለዋለህ እንጂ አለና መለሰ። الغيبة ذكر الغيب بظهر الغيب፣ የሌለን ሰው ከጀርባ ሆኖ በመጥፎ ነገር ማለት ነው ማንሳት ነው። ذكر المرء بما يكرهه بالغيب፣ በሌለበት ቦታ በሚጠላው ነገር ማንሳት ማለት ነው። ጊባ ማለት ገይባ إذا كان بالصدق يسمى غيبا፣ በእውነት ከሆነ ጊባ ተብሎ ይጠራል። وبالكذب بهتانا ተብሎ ይጠራል። قال ابن عباس رضي الله عنهما اذكر أخاك إذا غاب عنك بما تحب أن يذكرك به፣ ወንድምህ በሌለበት ቦታ አንተ ልትወሳ በምትወደው ነገር ነው ወንድምህን ማስታወስ ያለብህ። ودع منه ما تحب أن يدع منك፣ አንተም ተውለት እሱም ላንተ እንዲያልፍህ እንዲተውልህ በምትፈልገው ነገር አሉ። إذا أراد الله بعبده خيرا زهده في الدنيا وفقهه في الدين። አላህ በባሪያው ጥሩ ሲፈልግለት ዲንን ያስተምረዋል፣ ለዱንያ ደግሞ ተስገብጋቢ አያደርገውም፣ ግድ የለሽ እንዲሆን ያደርገዋል አሉ። وبصره عيوبه፣ ነውሩን እንዲያይ፣ የራሱን ነውር የሰዎችን ነውር እንዲያይና እንዲቆጥር ሳይሆን የራሱን እንዲያይ ያደርገዋል። ከነሱ አላህ ያድርገን፣ ከሱ አላህ ያድርገን። إن أكثر الناس خطايا أكثرهم ذكرا لخطايا الناس፣ ኃጢአታቸው ኃጢአቱ የሚበዛ ሰው የሰውን ስም በብዛት ማውሳት የሚፈልግ ሰው ነው። ሁልጊዜ ስራው ንግግሩ የሰውን ስም ማውሳት ይሆናል። የሰው ማዕሲያው የበዛ ሰው ይህ ሰው ነው። አላህ ከእንዲህ አይነት መጥፎ ስነ ምግባር አላህ ይጠብቀን። إن الله يبغض أهل بيت يحبون أكل لحوم الناس። አላህ የሚጠላቸው ቤተሰቦች ማለት የሰዎችን ስጋ መብላትን የሚፈልጉ ሰዎች ቤተሰቦችን ነው። ويل لكل همزة لمزة። وقال مجاهد الذي يأكل لحوم الناس هو الهماز። አላህ سبحانه وتعالى ويل ወዮለት፣ ወይል የሚባል ጀሀነም ሸለቆ አለው አለ። لكل همزة لمزة፣ همزة لمزة፣ ሰዎችን የሚያማ ሐማዝ ብለው ጠርተውታል። ሙጃሂድ የሚባሉት ሙፈስር ዓሊም ማለት ነው። ሁመዛህ ያለው አላህ የሰውን ስጋ የሚበላ ሰው ነው ብለዋል። ማዕነው ወሉመዛ አጣዓን የሰውን ክብር ማለት ነው። የዘር መድሎ ማለት ነው። በመጥፎ ስሙን በማንቋሸሽ በማዋረድ የሚያነሳ ሰው ነው አሉ። ወቃለ አልገዛሊ ረሒመሁላህ አልጊበቱ ሂየ ሳኢቀቱ። ጊባ ማለት ሳኢቃ ነው፣ ሙሲባ አደጋ ነው። አላህ ይጠብቀን። ومثل من يغتاب كمن ينصب منجنيقا فهو يرمي به حسناته شرقا وغربا ويمينا وشمالا አሉ። የሚያማ ሰው ምሳሌው ይሄ ትልቁ ዓሊም ማለት ነው ስናገሩ፣ ሐሜተኛ ሰው ምሳሌው ሐሰናውን የለፋበትን ሐሰና፣ ይሄ የጦር መሳሪያ ነው። መንጀኒቅ ማለት እንደ ወንጭፍ አይነት ነው። ተወርዋሪ ነው ማለት ነው። ድንጋይ ተንከባሎ ሰዎች ላይ አደጋ የሚያደርስ በወጥመድ የሚተኮስና የሚወነጨፍ ነው። ልክ ምሳሌው በሰሜን፣ በምዕራብ፣ በግራ፣ በቀኝ ሐሰናውን ልክ እንደዛ እንደ ማጥፋትና እንደ መምታት ነው ብለው አሉ። ስለዚህ ይህ ሐሜት የምንለው ነገር ውሸትን መናገር ለቅጣት የሚዳርግ፣ ለበላ ሙሲባ የሚዳርግ፣ የሰዎችን ስምና ሐሰና የራሳችን ሐሰና የሚያስወስድ ነገር ነው። ከዚህ ከሐሜት ክብራቸውን ከመንካት መቆጠብ መራቅ ያስፈልገናል። የሰዎችን ክብር መንካት ማለት ስማቸውን በሌሉበት የሰሩትን እንዲህ ሰርተዋል፣ እንዲህ ሰርተዋል ብሎ መናገር ይሄ ጊባ ማለት ነው። በሌሉበት ስማቸውን ማንሳት፣ በመጥፎ ማንሳት ማለት ነው። ጊባ ማለት ማዕነው። የሌለባቸውን ነገር ደግሞ መናገሩ አላህ ይጠብቀን፣ በጣም የከፋ ከበድ ያለ ወንጀል ነው የሚሆነው። የሰዎችን ያልሰሩትን ስራ በማንሳት ስማቸውን ማጥፋት ከሐሜትም የከበደ የከፋ ይሆናል ማለት ነው። እንዲህ አይነቱን ማዕስያ ሁላችንም ልንርቅ ልንጠላው ይገባናል ማለት ነው። ሐሰናችንን የሰራነውን ሐሰና መስጠት ነው፣ ማስረከብ ነው። አላህ ይጠብቀን። ሐሰና የለፉበትን ስራ ከመስጠት አላህ ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።